ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው እያየንና እየተናገርነው የነበርነው ስለ ተውሂድ ትሩፋትና ስለ ተውሂድ ትርፉ ነው። ተውሂድ ምን ያክል ትርፍ አለው፣ ምን ያክል ትሩፋት አለው የሚለውን አይተናል። ጠይብ፣ በዛው ቀጥለን ነው የምናየው። ወቃል አላህ ስብሓነሁ ወተዓላ አለ ይላል፣ ወለዚነ ሁም እነዛ እኮ ሰዎች ቢረቢሂም በጌታቸው ላ ዩሽሪኩን የማያሻርኩ የማያጋሩ የሆኑ ምእምናኖች አላህ አጠገብ ትልቅን ቦታ አላቸው ሲል አላህ ስብሓነሁ ወተዓላ አረጋገጠ ማለት ነው። በጌታቸው የማያጋሩ የማያሻርኩ የሆኑ ምእምናኖች አላህ አጠገብ ትልቅን ቦታ አላቸው። ያ አላህ። ወዐን ሑሰይን ብኒ ዓብድራሕማን፣ ሑሰይን ብኒ ዓብድራሕማን ቃለ ብሎ አለ፣ ኩንቱ ነበርኩኝ ይላል፣ ዐንደ ሰዒድ ብኒ ጁበይር፣ ሰዒድ ብኒ ጁበይር ጋር ነበርኩኝ። ፈቃለ አለ ሰዒድ ብኒ ጁበይር፣ አዩኩም ከእናንተ ውስጥ ማንኛችሁ ነው ረአል ከውከበ ኮከብን ያየ፣ አለዚ ያን የሆነ ኮከብን ያየው ማን ነው አለ። እንቀዳ የወደቀውን ቢመዕና አይ ሰቀጠ ነው፣ የወደቀውን ኮከብ ያየው ማን ነው? አልባሪሐተ፣ ባሪሓ ትላንትና ማታ ማለት ነው። ትላንትና ማታ የነጋው ማታ ማን ነው የወደቀውን ኮከብ ከናንተ ያየው አለ ይላል። ፈቁልቱ አልኩኝ ይላል። ማን ነው? ሑሰይን ብኑ ዓብድራሕማን ማለት ነው። ፈቁልቱ ብያልኩኝ አና እኔ ነኝ አልኩኝ ይላል። ሱመ ቁልት ከዛም አስከትዬ አልኩኝ፣ አማ ኢኒ ነገር ግን እኔ ለም አኩን አልነበርኩም፣ ፊ ሰላቲን በሶላት ላይ አልነበርኩም። ባየሁት ጊዜ በሶላት ላይ ሆኜ አልነበረም። ቢማዕና አሁን እዚህ ጋር ምንድን ነው የተፈለገው? እኔ ነኝ ያየሁት ሲል ኢዘን ሶላት ለይል በመስገድ ዚክር በማድረግ ዱዓ በማድረግ በዚህ ሐይ ሆኖ ከእንቅልፍ በዒባዳ busy ሆኖ እንዳየው ሰው እንዳይመስል ያለበትን ሁኔታ ለመግለጽ፣ ነገር ግን እኔ በሶላት ምክንያት እንቅልፌን ያጣሁት በሶላት ምክንያት አልነበረም ለማለት ነው የፈለገው። በሶላት ምክንያት አይደለም እንቅልፌን አጥቼ ኮከቡን ለማየት ያበቃኝ በሶላት ምክንያት አልነበረም። ጠይብ፣ ታዲያ በምን ምክንያት ነው እንቅልፍ አጥቶ ኮከቡን ለማየት ያበቃው ሲባል፣ ወላኪኒ ነገር ግን እኔ ለውዲግቱ ተነክሼ እንቅልፍ አጥቼ ነው ይላል። ሱማማ ነገር ያኒ እባብ ሊሆን ይችላል፣ ግንጥ ሊሆን ይችላል። እዚህ ጋር ሩዋያው ግን ግንጥ እንደነከሰው ነው የሚያመላክተው። ለውዲግቱ በጊንጥ ተነድፌ ነው፣ በጊንጥ ተነድፌ እንቅልፍን አጥቼ ስወራጭ ስበሳጭ ስቃጠል በዛ ምክንያት ነው ላየው የቻልኩት አለ። ቃል ፈማ ሰናዕት፣ ታዲያ በጊንጥ ስትነከስ ለተነከሽከው ንክሻ ምን አደረክ? ጠይብ፣ ያንን ሱሙን በምን አረከስከው? መድኃኒት ምን ትጠቀምክ? አለው ማለት ነው። ቁልቱ አልኩኝ ይላል፣ ኢርተቀይቱ ቢመዕና እስተርቀይቱ ሩቅያን ጠለብ አደረግኩኝ ይላል። የሚቀራሩልኝና ቱፍታ የሚያደረጉልኝ ሰዎችን አድርጉልኝ ብዬ ጠየቅኩኝ። ቢመዕና ጠለብቱ ልእስትርቃ ማለት ነው። ሩቅያ አድርጉልኝ ብዬ ጠለብ አደረግኩኝ ይላል። ቃል ፈማ ሐመለከ ዐላ ዛሊክ፣ ሩቅያ አድርጉልኝ ብለህ ሰዎችን ከሰዎች ጠለብ ለማድረግ ምንድን ነው ያነሳሳህ? ምንድን መረጃ ይዘህ ነው? ምንን ተሞርክዘህ ነው አለኝ ይላል። ቁልቱ አልኩኝ ሐዲሱን፣ ያማ ያነሳሳኝ የማውቀው ሐዲስ ነበረኝ። ሐደሰናሁ ያወራን ሐዲስ ነበረ። ማን? አሻዕቢዩ፣ ሻዕቢይ ያወራን ሐዲስ ነበረ። ቃል ብሎ አለ፣ ወማ ሐደሰኩም ምንድነው ሻዕቢይ ያወራችሁ አለኝ ይላል። ቁልቱ አልኩኝ ሐደሰና አወራን ዐን ቡረይደተ ከቡረይዳ ዐን ቡረይደተ ብን ልሑሰይብ ቡረይዳ እብን ልሑሰይብ ከሱ አወራን ይላል። አነሁ ቡረይዳ እኮ ያለ መሆኑ ቃል አለ ይላል፣ ላ ሩቅየተ ሩቅያ የለም፣ ቱፍታ የለም፣ ቅርአት ቀርቶ ትፍ ትፍ ማለት የለም፣ ኢላ ሚን ዐይኒን ከዐይን ቢሆን እንጂ፣ ከዐይን ቢሆን እንጂ፣ ከዐይን ናስ ማለት ነው፣ ከቡዳ ዐይን ቢሆን እንጂ፣ አው ሑመቲን ወይም ደግሞ ከሱማማ ነገሮች ንድፊያና ንክሻ ቢሆን እንጂ እባብ ሊሆን ይችላል፣ ግንጥ ሊሆን ይችላል፣ መሰሎች ሊሆን ይችላሉ። ሱም ያለው ነገር ሲነክሱን ማለት ነው። ከነሱ ንክሻ ቢሆን እንጂ ሩቅያ የለም ሲል ሰምቻለሁኝ። ይሄንን ወሬ አወራን፣ ይሄንን ተሞርክዤና ይሄንን ደሊል አድርጌ ነው ይላል ማለት ነው። ኢዘን ወንድሞች እህቶች፣ ከዚህ ጋር ምንድን ነው የተረዳ ነው? ሩቅያ የሚደረገው ከንክሻ ጊንጥም ሆነ እባብ፣ ልብ በሉ፣ ሩቅያ የሚደረገው ከንክሻ ከእባብ ሊሆን ይችላል፣ ከሌላ ነገር ሊሆን ይችላል። በሩቅያ ሰዎች እንደሚድኑ ልብ አድርጉ። ሰዎች ብዙ ጊዜ በግንጥ ሲነከሱ፣ በእባብ ሲነከሱ ይህን አያስታውሱትም። ትልቅ መድኃኒት መሆኑን ከዚህ ጋር እንረዳለን። ፊዕለን በስራም ተሰርቶ አስሓቦች ያደረጉትም ተግባር ነው። ጠይብ፣ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የላኳቸው ሰራዊቶች ነበሩ። እነዛ ሰራዊት በሆነ ቦታ ላይ አረፉና እዛ አካባቢያቸው ያረፉበት አካባቢ ቅርብ ላይ የምትገኝ አንዲት መንደር አለች። ወደ መንደሯ ነዋሪያኖች ሄዱና መስተንግዶን ጠየቁ። ያኒ መስተንግዶ እንዲያበሏቸው እንዲያጠጧቸው ነገር ጠየቁ። የዛች የሰፈር ሰዎች ነዋሪያኖች ሊያስተናግዷቸው ፍቃደኛ አልሆኑም። ከዛም ትተዋቸው ወደ ስፍራቸው ተመለሱ። እንደተመለሱም ወዳው ከመንደሪያዋ ነዋሪያኖች አንዱ አለቃቸው ከመንደሪያዋ ነዋሪያኖች አለቃቸው በአጋጣሚ ሆኖ ተነከሰ። ወዳው ማለት ነው። ምን ነከሰው? ጊንጥ ነከሰው። አላሁ አክበር። ጊንጥ ስነክሰው አበቃ። ምንም ራሱን መቆጣጠር አልቻለም። አበደ፣ ሰከረ። ኢዘን አለቃቸው ነው እዚህ ጋር የተነከሰው። የመንደሯ ነዋሪያኖች አለቃቸው ዋናቸው ነውና የተነከሰው። እነሱም ትዕግስት አጡ። ይሞትብናልን ብለው ፈሩ። የእሱም ትዕግስት ማጣትና መስከርም እጅግ በጣም አሳስባቸው። ስለዚህ እስኪ ሩቃ የሚያደርግ ሰው ፈልጉ ተባለ። መንደሯ ውስጥ ሊገኝ አልቻለም። ወደ ሰራዊቶቹ ሄዱና ሩቅያ የሚያደርግ ሰው ከእናንተ ውስጥ አለን ብለው ጠየቁ። እነሱም አዎ አለ፣ ነገር ግን በነፃ እናደርግላችሁም አሉ። ለምንሃ አሁን እዚህ ጋር መስተንግዶ ሲጠይቋቸው እምቢ ብለዋቸዋል። ኢዘን ይህችን ፍርሷ ሊጠቀሙ በነፃ እናደርግላችሁም አሉ ማለት ነው። ጠይብ ከዛስ እሺ የምትፈልጉትን እንሰጣለን አሉ። ጠይብ ብለው በስጦታ ነገር ተስማሙ። ፍየሎች የሆኑ ፍየሎችን ወደ 30 የሚሆኑ ናቸው ይላል በአንድ ሪዋያ። 30 የሚሆኑ ፍየሎችን በቃ እነዚህን እንሰጣለን ከቶ እናንተ እውን እናንተ እንደው ቀርታችሁ የምታድኑልን ከሆነ በማለት ያንን 30 ፍየል ተረክበው አንደኛው ቀራላቸው ይባላል። ከዛም ፋቲሃን ነው የቀራው። የሚገርመው ነገር ፋቲሃን 3 ጊዜ ወይንም ደግሞ በሌላም ሪዋያ 7 ጊዜ ሊሆን ይችላል። ጠይብ ፋቲሃን 3 ጊዜ ወይም 7 ጊዜ ቀራ። ወዳው ሲቀራ እንዳለ ወዳው ማለት ነው። ወዳው ሓለን ሰላም ሆኖ ያ በሽታ ተፈውሶለት እንዳለ በቆሞ መራመድ መሄድ ቻለ ማለት ነው። ስለዚህ ከዚህ አንጻር ሲታይ ማለት ነው ያው በቂ ይሆናል የሚለውን እንወስዳለን። በቂነቱ ብቻ ሳይሆን ትንሽ መድኃኒትነቱ ይሄን ያክል ከታወቀ ለነብዩ ሰለላሁ ዐለይሂ ወሰለም ያንን ፍየል እየነዱ ወሰዱ። ከዛም በኋላ ሁኔታውን ነገሯቸው። ወማ ዩድሪከ አነሃ ሩቅያ፣ ፋቲሓ ሩቅያ መሆኗ መድኃኒት መሆኗን ማን ነገረህ ብለው ነብዩም ሰለላሁ ዐለይሂ ወሰለም ጠይቀዋቸው ያው በቂ እንደሆነ አስምረውላቸው ሁኔታውን መውሰድ እና መጠቀም እንደሚችሉም ነገሯቸው ማለት ይሆናል። ጠይብ ስለዚህ ታዲያ ያው ከዚህ አንጻር ፋቲሓ መድኃኒት መሆኗን በማወቅ እንደ መድኃኒትነት ልንጠቀምባት ያው ለኛ ጃኢዝ ነው በቂ ነው የሚለውን በመገንዘብ ወይ ጊንጥ ከነከሰው አንድ ሰው ወይ እባብ ከነከሰው አንድ ሰው ይሄንን በማወቅና በመገንዘብ ሊጠቀምበት ይገባል እላለሁኝ ኢንሻአላህ። ሩቅያን አስመልክቶ ከአይንናስና ከሚነክሱ ከሚነድፉ ሰዎች ሱማማ ጊንጥ የሚሆን እባብ ይሁን ይሄ ነገር መጠቀም እንደምንችል ያው መሽሩዕ መሆኑን ከዚህ እንረዳለን። ሌላ የቡዳ አይን ነው። የቡዳ አይን ቡዳ ያው በሐዲሱም እንደተገኘው አሁን እዚህ ጋር ከቡዳ አይን ሰዎች መቅራት እንደሚችሉ ራሱን መቅራት ይችላል። አንድ በቡዳ የተበላ ሰው መቅራት ከቻለ፣ ካልቻለ ሰዎችን ቅሩልኝ ብሎ ጠለብ አድርጎ ሊቀራለትም እንደሚቻል ነው። በዚህም መዳን እንደሚቻል ነው። ኢዘን ሩቅያ ለቡዳ አይንና ለሱማማ ነገሮች ነው የሚሆነው ማለት ነው። አማ የቡዳን አይን አስመልክቶ ሩቅያም ያው የሚዳንበት ሁኔታ ነው። በሐዲሱ የጸደቀና የሰበተ ነው። ስለዚህ አንዳንድ ህፃናት ልጆች ሊሆኑ ይችላሉ በቡዳ በሐሲድ አይን በአይንና ሲጠቁ ሩቅያን ቀርተንላቸው ትፍ ትፍ ብለንላቸው ከዛም የተወሰነን ጠጥተው የተወሰነን ገላቸውን ሰውነታቸውን ቢታጠቡበት እንደሚድኑ ነው። ይሄንንም ግንዛቤ በማድረግ ልንሰራበት ይገባል ማለት ነው። ሌላ ቡዳን አስመልክቶ ሰዎች እንዲሁም እንደ መድኃኒትነት ከሸርዕ ጋር የማይጋጭ ነገር ቢኖር ምንድነው? የቡዳውን ሰው አንድ ቡዳን የሆነን ሰው በቡዳነት የሚታወቅን ሰው ወዱ አድርግልን ብሎ ጥስት ላይ ወይ ሳህን ላይ ወዱ አድርጎ በዛ ባደረገው ውዱ ምን ማድረግ ይቻላል? ግማሹን ጠጥቶ ሌላውን ደግሞ ሊታጠብበት፣ በዚህም ከሸርዑ ጋር ምንም የማይጋጭ እንደሆነም ያው ታላላቅ ዑለማዎች ያሰመሩበት ነው እንደነ ዑሰይሚን። ሌላ ደግሞ ወዱ ከማድረግ ውጭ ልብሱን ጭቅቅት የልብሱን ለብሶ ያስቀመጠው ልብሱ ወይም ደግሞ ላው ላይ የለበሰውን ልብሱን ከፈሎን ያዝ አድርገው አጠብ አጠብ አድርገው ሳህን ላይ ከውስጥ ገረም ቲሸርቱን ሊሆን ይችላል፣ ከታች የሚለብሰውን ሱሪ ሊሆን ይችላል። ያንን በውሃ አጠብ አጠብ አድርገው ጭቅቅቱን ማለት ነው። እዛ ጭቅቅቱ ላይ ውሃ ሌላን ጨምረው የተወሰነ ተጠጥቶ የተወሰነ ደግሞ ገላን ቢታጠቡበት በዚህ